አዋጭ ለሴቶች በ13% ነው የሚያበድረው። የት ነው በ13% ብድር ያለው? እስከ 1 ሚሊዮን ብር ለንግድ በጥቃቅን ላይ ለመሰማራት ለሚፈልጉ። የመኪና 14.5 ነው። ድንገት ወደፊት 15 ምናምን ሊገባ ይችላል። ትልቁ 15.5 ነው። ለ20 ዓመት ለቤት ብድር ሰጥተን።
አንዳንድ ጊዜ ትልልቅ ሰዎች ለምን በዚህ ደረጃ እንደሚዋሹ I don't know። ልክ ነው፣ ገንዘብ አሳሳች ነው። ቢሆንም ግን አንዳንዴ ለከት ያለው የትልቅ ድርጅት ባለቤት ስትሆን መጀመሪያ ስታድግ ድረስ ልክ ነው የተወሰነ ልታጭበረበር ምናምን ትችላለህ። ግን በዚህ ደረጃ አዋጭ አሁን ወደ ባንክነት ሊያድግ እየተንደረደረ ያለ ትልቅ ተቋም ነው። ይህንን ትልቅ ድርጅት እየመራ ያለ ሰው ወይ ሚዲያ ላይ ቀርበው በዚህ ደረጃ ውሸቶችን ባይዋሽ ጥሩ ነበር። 14% የሚባል የብድር እንትን የለም። በ14% የምታበድሩ በፊትም የለም፣ አሁንም የለም። እንደውም እውነቱን እንነጋገር ከተባለ መጀመሪያ 20% ነው 25% ቆጥቡ ይባላል። ከቆጠብኩ በኋላ ለምሳሌ ያህል 1 ሚሊዮን ብር ለመበደር 200 ሺህ ብር save እንድታደርግ ትደረግና ከዛን 1 ሚሊዮን ብር አበደርኩ ይባላል። ያበደሩ ግን ምንድነው? 800 ሺህ ብር ነው። ከእሷም ላይ ደግሞ ምን ይቆርጣሉ? የአገልግሎት የምናምን እየተባለ ብዙ ነገር ይቆራረጣል። ይቆራረጥና ይሰጣል። ከዛ ወለዱ የሚታሰበው በ21%፣ 21% ነው በነገራችን ላይ ማለት ነው። አዋጭ 21.5 21 እንደዛ ነው። በዛ percent የ1 ሚሊዮን ብር ወለድ ነው የሚቀበለው። የ1 ሚሊዮን ብር በየወሩ በዛ amortization ነው የሚሰራው። እሱ ብቻ አይደለም፣ voluntary saving ደግሞ ማለት ነው ሌላ ተጨማሪ ብር እንድከፍል ትደረጋል። አስበዋል። ከዛም በኋላ ማለት ነው ዝም ብለህ net ኡን ብትሰራው በጣም ብዙ percent ነው። ከ25% ያላነሰ percent ነው የሚያስከፍሉ። ግን ይመጣና ማለት ነው እኛ 14% ነው 13% ነው ሰዎች ተጠቃሚ አድርገን ብዙ ሰዎች በእናንተ የተነሳ ከስረዋል። በዛ ላይ ደግሞ መሰናክሉ የሚታለፈው መሰናክል አንድ ብድር ለማግኘት አንድ ሰው ብርህን ቆጠበ የሆነ ወር ጠብቅ ተብለህ የምታየው መሰናክል መሰናክል አይደለም። የእናንተ ኦፕሬተሮች ካለ ብር አይሰሩም፣ ማሽን ናቸው። ገንዘብ በጣም ይፈልጋሉ፣ እንድጋብዟቸው ይፈልጋል። እየተከታተላችሁ እንድታባብሏቸው ይፈልጋል። ላሁን ቆዩ ለምፈልገው ነገር ደርሶልክ አዋጭ አያውቅም። በጣም መሰናክሉ ብዙ ነው እና እዚህ ነገር ላይ ብትሰሩ ይሻላል። እኛ ሀገር የባንክ system ላይ ያሉ ሰዎች ለምን እንደሚዋሹ አይገባኝም። እነሱ ለምንድን ነው ቁጥጥር የማይደረጋል? ይሄ እኮ ህዝብን ማጭበርበር እኮ ነው። የማይሰጡትን አገልግሎት እንሰጣለን ብለው በራሪ ወረቀት አዘጋጅተው፣ እኔ በነገራችን ላይ ማለት ነው እንደነኛ አይነት ድርጅቶች ውስጥ ገብቼ አብሬያቸው ለመስራት ፈልጌ ነበረ። ግን የሚያወሩት ሌላ፣ ትክክለኛ እኛ ማናጣራ ነው የሚመስላቸው። የተበደሩ ሰዎችን ሄደን እናያቸው። ሸገር 14%፣ 12.5% ምናምን ብሎ post አድርጓል። ውሸት ነው፣ የለም። ስትሄድ 26.5% ነው። እንግዲህ አስቡት፣ ያስቀመጥከው ብር ራሱ አይሰራልህም። ያስቀመጥከውንም ብር እንደተበደርከው ተደርጎ ወለድ እንድከፍልበት ይደረጋል። Reality ው ይሄ ነው። እኔ የመንግስት አካል ይህን ነገር አውቆ ጣልቃ ገብቶ በትክክለኛው የሚሰጡትን አገልግሎት በትክክለኛው አስረድተው ቢሰሩ ችግር የለውም። ሰውም ተዘጋጅቶበት ይገባል። ይሄ totally ማጭበርበር ነው። ተጠያቂ ሊሆኑ ይገባል ብዬ አስባለሁ። ካለበለዚያ ማስታወቂያውን በሰሩት ልክ ማስታወቂያውን በሰሩት 14% አበድራለሁ ካለ በዛ ማበደሩን check መደረግ አለበት። እያንዳንዳችሁ በነገራችን ላይ ማለት ነው ከአዋጭ የተበደራችሁ ሰዎች፣ ከሸገር ብድርና ቁጠባ የተበደራችሁ ሰዎች ስማችሁን hide አድርጉና amortization የተሰራበትን ወረቀት post አድርጉት። በፌስቡክ፣ በቲክቶክ፣ በዩቲዩብ ላይ ልለቁት ትችላላችሁ። ሰው ይወቅ። ለምንድን ነው የሚጭበረበረው? የሚሰጡት አገልግሎት ሌላ። ይሄ እኮ አለ አይደለ ሙዝን እና ሌላ ባዕድ ነገርን ቀላቅሎ እንደመሸጥ እንደማለት ነው። ቅቤ ነው ብሎ እንደመሸጥ ማለት ነው። ልክ እንደዛ ነው የምቆጥረው። ይሄ ህዝብ ማጭበርበር ነው እና ልትታቀቡ ይገባል ብዬ አስባለሁ። ምናልባት ይህንን የማታውቁ ሰዎች፣ አዲስ ከነኚህ ድርጅቶች ጋር ልትሰሩ የምታስቡ አካላትም ካላችሁ ይህንን ታሳቢ አድርጋችሁ መሄድ አለባችሁ ብዬ ነው የማስበው። ለማንኛውም ስላዳመጣችሁኝ አመሰግናለሁ። ቻው።